እንዴ ምንድን ነው የምታውቀው አብርሽ? እናቱ የአብርሽ ልጅ ነው ብላ አመጣችው እኔ ጋር። ምን ላደርግሽ?
በቃ አሳድጊው። እሺ በቃ
እኔ አሳድገዋለሁ፣ ችግር የለውም። ግን አንተ ልጅህን ማመን አለብህ እንዴ።
ይደብራል። በእናትህ እኔ
መጀመሪያ እመን ልጅህን። እንዴ ለምን የማታምነው? አትችልም፣ አቅም የለህም ማሳደግ።
ስም ማን ነው?
ባብሎን።
እኔን ታውቀኛለህ? ማን ነኝ?
አብርሽ።
አብርሽ ምን ነኝ? ምን ነኝ?
አባቴ።
ምንድን ነው የምታደርቀኝ? ቢያንስ ታላቅህ ነኝ እኮ አክብረኝ። ምንድን ነው እኮ
እኮ ታላቄ ነሽ አይደለ? የማይመስል ነገር አትናገሪ። አንቺ ከኔ ያመጣሽው እያልኩሽ እኮ ነው።
እናቱ ይኸው ተረከብኝ የወንድምሽ ልጅ ብላ አምታ በር ላይ ጣለችልኝ።
እሺ አንቺ የማንም ልጅ
አይገርምም? አመስግናት። እንደውም እስከዚህ ሰዓት ድረስ ማሳደጓ ራሱ ትልቅ ነገር ነው።
እኔ ዋሻዋለሁ አንተ
እሺ እኔ ራሴን አላውቀውም እንዴ? አንቺ ከምታውቂኝ በላይ እኮ እኔ ራሴን አውቀዋለሁ አይደለ?
እኮ ታውቀዋለህ እኮ ወንድ ልጅ ነህ፣ ተሳስተህ ሊሆን ይችላል። Normal ነው እኮ ያጋጥማል።
እኔ ተሳስቼ አላውቅም እንደዚህ አይነት ነገር።
ደግሞ ጭንቅላታችሁም ሁሉም ቅርጹ አንድ። አንተ በልጅ ይቀልዳል እንዴ?
ወይኔ ፈጣሪ፣ እኛም ስራ አለብን። እኛም እኮ ስራ አጥተን አይደል ቆመን እያናገርን ያለ ነው። አትሄድም፣ አትሄድም። ይሄንን ነገር መጀመሪያ ማስተካከል አለብን እንዴ?
እኮ ምን ነው ማስተካከል እሄዳለሁ።
አብርሽ ምን ሆነህ ነው? ና ባባ
ናግባ እንዳገባ
እንዴ ይገባል እንዴ ይገባል።
አላውቀውም። ምን ትላለች?
አብርሽ ልጅህ ነው። ወይኔ ና ና ውረድ። እሺ ና
አልወርድም።
ና ውረድ።
እኔ አላውቀውም። እሺ አላውቀውም፣ ልጁን አላውቀውም። ወይኔ በግድ ነው በግድ ነው ወይ?
ፈጣሪ
በግድ አይደለም። ያንተ ካልሆነ እኮ እንትን ብለህ ለምን ነው የምትቆጣው?
ዲኤንኤ በቃ ሌላ ቀን እናስመረምራለን።
ለምን ትቆጣለህ?
እኮ እኔ ያልሆነ ነገር ስታወሩ ነው እኮ ያልሆነ ነገር እያወራችሁ ነው ያላችሁ።
ያልሆነ ነገር እያየን አይደል እንዴ? ሆነ
እኮ በቃ ዲኤንኤ እናስመረምረዋለን። እንሂድ ነይ። ቆይ አንተ የማን ልጅ ነህ?
ያንተ።
ያንተ
አንተ ይሄ እኮ የአባቱን ፍቅር ራሱ ታደርጎ እንዴት ነው እንደዚህ?
አንተ እስከ ዛሬ ያለ አባት አድጎ አይደብርህም እንዴ?
እስከ ዛሬ ድረስ እኮ በቃ
እኔ ምንም አውቀው ታሪክ የለም አልኩሽ። እንግዲህ ምንም አውቀው ታሪክ የለም።
ይበቃዋል። ያንተን ፍቅር ፈልጎ ነው የመጣው አይደል?
ና እንጂ አብርሽ።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ከማገገም በኋላ መጥቼላችኋለሁ ማለት ነው ዛሬ። እንግዲህ ኤልዳ እስቲ ሰላም ትበላችሁ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ ባሪፍ በሚያዝናናም ባሪፍ ተንኮል ነው የመጣንላችሁ።
እንግዲህ አዎ የምር አዎ፣ ትንሽ እናንተን ሊያዝናና ይችላል ብለን እናስባለን አይደል?
አዎ በሚገባ።
እኛ ደግሞ በደንብ እንዝናናበታለን ብለን እናስባለን። ምክንያቱም ይመስለኛል ይሄ በቀልም በለው በቀል ነው።
አዎ እንግዲህ እንዳያችሁት ቤተሰቦች በ prank ምክንያት ሩታዬ ምን ያክል ራሷን ስታ ሐኪም ቤት እስከ መግባት ድረስ ደርሳለች። ለዛ ደግሞ እኛ ሴቶች በቀላሉ አንምራችሁ፣
ያው መላ እናጣም አይደል?
ሁላችሁም በየተራ እናገኛቸዋለን።
ጠብቁ።
ለዚህ በዚህ prank የተሳተፉትን ማለት ነው።
አዎ አሁን ተራው ያብርሽ ነው።
በጣም ወይኔ፣ እስኪ idea ውን ንገሪያቸው።
እንግዲህ መጀመሪያ ይሄንን ሀሳብ ያመጣችው ኤልዳ ነበረች።
እውነት ነው።
ስለዚህ እኔም ደግሞ መስማማት ፈለኩኝ ማለት ነው የግድ፣ ምክንያቱም ለኔ አስባ ለኔ አግዛ ስለሆነ ይሄንን prank ልታረጋቸው የፈለገችው እና በሀሳቧ ተስማምቻለሁኝ። Prank ኡ ምን መሰላችሁ ውድ ቤተሰቦች፣ ኤልዳዬ የሆነ ትንሽዬ baby ዬ ልጅ አምጥታለች። ትንሽዬ ምን ልንለው መሰላችሁ? አብርሽ አያውቀውም በእርግጥ ይሄንን ልጅ እና እንግዲህ ይሄንን ልጅ ያንተ ነው ብለን ግግም ልንልበት ነው ማለት ነው። ውድ ቤተሰቦቼ ያንተ ነው በቃ ማለት እናቱ ለሷ ጥላላት እንደሄደች አይነት ነገር አሳድግ ምናምን ብላን ጥላልን እንደሄደች አድርገን ነው የምንነግረው ማለት ነው። እሱ ደግሞ ይሄንን ምንም አያውቅም። ያው ያለውን ነገር ታውቃላችሁ አብርሽ እየተባለ ያለውን ይሄንን ነገር ተጠቅመን ደግሞ እሱን በደንብ አድርገን ቆሌውን ግፍፍ ልናደርገው አስበናል ማለት ነው።
ግን በጣም የሚደነግጥ ይመስለኛል።
አዎ በጣም።
ምክንያቱም ካለው ከሚወራው ነገር አንጻር አሁን ሚዲያ ላይ እንደምታውቁት ብዙ ነገር ይወራልና ከዛም አንጻር እና አምጥተን ልጅ አስበሽዋል።
አዎ
ትልቅ የ4 ዓመት ልጅ አምጥተን ጉብ ስናደርግ
ዱብዳ ነው እኮ። እና ውድ ቤተሰቦቻችን እንግዲህ ልጁን እስቲ እናሳያቸው አይደለ?
አዎ። ተራራም የአብርሽ ልጅ።
ሰላም በላቸው ባባ።
የኔ ወንድሜ ልጅ።
ሰላም እንዴት ናችሁ በላቸው። አፈረው ነው።
ሰላም በላቸው።
ሰላም በላቸው።
ሰላም እንዴት ናችሁ? ደህና ናችሁ?
እጥር ምጥን ያለች ሰላምታ ነው። መንዛዛት የለበትም።
አዎ የወንድሜ ልጅ ውይ።
የወንድም ማለት ነው የአብርሽ።
እና እንግዲህ በዚህ ሀሳብ መተንላችኋል ማለት ነው ውድ ቤተሰቦቼ። በነገራችን ላይ አብርሽ አያውቅም የለምም ማለት ነው። እሱ ከላይ ነው፣ መኪናው ከታች ነው። ምንም የሚያውቀው ታሪክ የለም። እሱ ቤት ነውና ጥሩ prank ልናደርገው አስበናል ውድ ቤተሰቦቼ። እርግጠኛ ነኝ ይሳካልኛል ብዬ አስባለሁኝ። በተለይ እኔ ውይ መበቀል እፈልጋለሁ።
በጣም ውይ በጣም በስመ አብ።
የምር በጣም በጣም የሚያስደነግጥ prank ስለሆነ ያደረጉኝ እነሱን መበቀል እፈልጋለሁኝ። ግን ደግሞ እግዚአብሔር ይመስገን በመልካም አልፏል አይደለ? ያው አስተምሮንም አልፏል ብዬ አስባለሁኝ። እነሱም ይማሩበታል ብዬ አስባለሁ። እንግዲህ ያው ፈጣሪ ሳያውቅ የማይሆን ነገር የለም። ፈጣሪ አውቆ ነው ይሄ የሚሆነውና በህይወታችን እያንዳንዳቸው ነገሮች ካለ ፈጣሪ ፍቃድ ወይም ደግሞ ፈጣሪ ሳያውቅ የሚሆን ነገር የለም። ስለዚህ እንግዲህ ተምረንበታል ብዬ አስባለሁኝ። አይደል ይብዳ?
በጣም በጣም እንዴ በጣም እግዚአብሔር ይመስገን ብቻ አለፈ።
እና እንግዲህ ይመስገን። አዎ በጣም አመሰግናለሁ። በነገራችን ላይ እናንተንም ማለት ነው ከዚህ በፊትም አመስግኛችኋለሁ። እናንተንም እጅግ በጣም አድርጌ ነው የማመሰግነው። ምክንያቱም ስለ እኔ በጣም ተጨንቃችሁ ነበር። የምር ነው የምላችሁና እየደወላችሁም የጠየቃችሁን አላችሁ፣ እንዴት ሆነች እያላችሁ በብዙ መንገድ የጠየቃችሁን እናትም አባትም ጓደኛም እህት ወንድም ሆናችሁኛልና እጅግ በጣም አድርጌ አመሰግናለሁ። ወዳችኋለሁ። ለአብርሽ እንደውልለትና እንግዲህ አሁን በደንብ ቆሌውን ግፍፍ የምናደርግበት ሰዓት ደርሷል። ደውለና ቶሎ ታች በፍጥነት ና እንጠብቃለን ብለን ድንብርብር ነው የምናደርገው። ውድ ቤተሰቦች አልስቅም አልስቅም፣ ምንም መሳቅ የለም።
ስነ ስርዓት እሺ፣ እንዳትስቂ። መናደድ በጣም መናደድ ነው ያለብሽ። እንዴ ልጅ እኮ ነው ያመጣንልሽ።
አዎ እንዴ ነው የምለው ጭራሽ። እና እንደዛ እያልኩኝ በደንብ እንትን እላለሁኝ ብዬ አስባለሁ። አሁን እንደውልለት አይደል?
አዎ።
ወይኔ ጉዴ፣ ወይኔ ጉዴ። እንግዲህ ቻለው፣ ምንም ማድረግ አንችልም። ይቅርታ
ግን አንቺ እየፈራሁ ነው።
የምር አንቀጠቀጠሽ። አይዞሽ። ወይኔ ወይኔ፣ እውነት እያንቀጠቀጣት ነው።
እውነት
እንትን አለ ሰውነቷ አንድ ነገር አለ።
እውነት በጣም እየፈራሁ
አዎ፣ ያስደነግጣል። በነገራችን ላይ በጣም
እና ስጦታ ምን ሰጠው መሰለሽ እንዴ?
በእርግጥ ያስፈራል፣ ያስደነግጣል። ልክ ነሽ። ግን ደግሞ ቻል አድርጊው። ምክንያቱም አንቺ ነሽ ግግም ብለሽ እንትን የምትይው። እኔ እዚህ ጋር እንደተናደደ ሰው ነው የምሆነው እና እስኪመጣ ድረስ እንግዲህ እንጠብቀዋለን ማለት ነው።
አዎ ግድ ነው።
ውድ ቤተሰቦቼ አብራችን ሁኑ። ይህን ቪዲዮ በነገራችን ላይ ስትጀምሩ like፣ share፣ subscribe ማድረጋችሁን እንዳትረሱ።
በሚገባ።
ደህና ነህ? እንዴት ነህ? አለን አለን። የማን ልጅ ደግሞ መጣችሁ? የማን ልጅ ደግሞ መጣችሁ? ና ቆይ፣ ትወርቃለህ፣ ትወርቃለህ።
እንዳትወድቅ ነው።
አንቺ እንትን ዕቃ ይሰብራል። የማን ልጅ ነው?
ያንተ።
አልሽም እስካሁን አልሽም እስካሁን ምን እየሰራሽ ነው
እንዴ? ሄጄማ መጣሁኝ እኮ።
ለምን?
ደስ የሚል ስጦታ ይዤልህ መጣሁ።
የማን ልጅ ነው ግን? እናት የለችም?
እናቱ እኔ ጋር ጥላ።
አባቴ ስሙ ማን ነው? ዛብሎን ዛብሎን ዛብሎን።
አያምርም?
ያምራል። ኧረ በጣም።
ማንን ነው የሚመስለው?
እኔ እንጃ፣ ዘመዳችን ነው። እኛ ዘመድ ነው።
ወይኔ አንዳንዴ እኮ ላለማመን ሰው ወንዶች ግን ትጥራላችሁ።
እንዴት?
ለማንኛውም ልጅህ ነው።
ኧረ አንቺ እናቱ ካለች ቶሎ ስጫት፣ የሰው ልጅ እንትን አትበሉ።
ከምር እናቱ እኔ ጋር ጥላውን የመጣችው። አሁን ቀልዱ ቀልድ ነው። አትሳቅ አብርሽ።
ማለት አልገባኝም።
ና ባባ፣ ይሄ ቆንጅዬ ልጅ ያንተ ልጅ ነው። ወይ እዚህ ጋር ቁጭ በል ባባ። እሺ በቃ ቁጭ በል። እና ለካ ሚዲያ ላይ ሲወራ የነበረው እኔ ማለት ዝም ብሎ ወሬ ባንተ ላይ እንደዚህ ዝም ብለው ሴራ ለመጠንሰስ ምናምን መስሎኝ ነበር። እና አሁን ግን ያው ፈጦ መጣ። ለካ እውነት ነው።
እናት የት አለች? እሺ
እናቱ እንግዲህ አንተ ነህ የምታውቃት። እኔ ማለት ያው እኔ ጋር
ሲጀመር እኔና እሱ አሁን ቁመት ራሱ ምን ለየን? አሁን እሱን ለማድረስ እኔ በቅቻለሁ።
ኦ አብርሽ አትቀልድ፣ የምር እየቀለድኩ አይደለም።
አምነሻት ብቻ ባልሆነ።
እሷማ አምናኛለች።
ማላምናት ያው ከአንተ አፍ እስክሰማ ብዬ እንጂ እንዴት ነው ማላምናት?
ከለራችን ራሱ ከየት ይገናኛል? ሲስቱ
እኔ እሱ እናቱ ነው የሚመስለው።
ችግር የለውም።
አለቀ።
እናቱ ነው የሚመስለው።
Color ልዩነት አይደለም።
ቀይ ሴት እንደዚህ አይቼም አላውቅም። እንደዚህ መንገድ ላይ ራሱ ካየው ቆይቷል አይደለም?
እባክህ አትቀልድ። አንተ ደግሞ በማን ላይ የምትቀልደው? ቁም ነገር እኮ ነው እያወራን ያለ ነው።
እየቀለድክ ነው።
እስኪ ሩታ አምኛታለሁ በይ። አምነሻታል?
ለምንድን ነው ማላምናት?
አልገባኝም። አምነሻት ነው አሁን ይሄ ልጅ አንተ ነው ተብሎ
ኧረ አላመንኳትም፣ አላመንኳትም።
አብርሽ እሷማ አምናኝ ማለት ነው። እሷ አምናኝ ለማሳደግ ተስማምታለች። አንተም እመንና አሳድግ። ኧረ በኢየሱስ ምን ችግር አለው?
የሰው ልጅ
ያንተ ልጅ እስከሆነ ድረስ አሳድጋለሁ ብላለች።
አይ የሌላ ሰው ልጅ ነው ግን አግኝተሽውም ከሆነ ለማሳደግ እናሳድጋለን።
ኧረ ምን ያከራክርሃል? አዎ ልጅህን።
ኧረ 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 አንቺ በጣም ትገርሚያለሽ። አቢ አይተኸኝ ታውቃለህ? እኔን የት የት ነው ያየኸኝ?
ይሄን አውጣውና ንገረው።
እዛ ጋር።
የት?
ቤት ጋር።
ቤቱ ጋር። እኔ እናንተ ተገናኝተን እናውቃለን? ተገናኝተን እናውቃለን? እኔ እናንተ አዎ።
አሁን እኮ እሱ ህፃን ልጅ ነው። ምንድነው የምታወነባብደው?
እሱ ምን ያውቃል? እሱ
ላለማመን ነው እንዴ?
ማለት አልገባኝም። ኧረ ኧረ አንቺ አምነሻት ነው ሩታ?
ባይሆን እኔ ነኝ እንጂ አልገባኝም ማለት ነው።
እኮ አምነሻት ነው ግን።
እንዴት አላምናት እንዴ? እኔ እኮ በቃ አምኜ ይሁን ብዬ ተቀበልኩ።
መጀመሪያ ሰላም ስትሆኑ
ምንድን ነው የምታላግጠው?
እኔ ምንድነው የምናናድድህ እንዴ?
የምር እያናደዳችሁ ነው።
ምንድነው የምታውቀው አብርሽ?
ምን እሺ?
እናቱ የአብርሽ ልጅ ነው ብላ አመጣችሁ እኔ ጋር ምን ላደርግሽ?
በቃ አሳድጊው። እሺ በቃ
እኔ አሳድጓለሁ፣ ችግር የለውም። ግን አንተ ልጅህን ማመን አለብህ እንዴ።
ይደብራል። በእናትህ እኔ
መጀመሪያ እመን ልጅህን እንዴ። ለምን የማታምነው? አትችልም፣ አቅም የለህም ማሳደግ።
ስም ማን ነው?
ባብሎን።
እኔን ታውቀኛለህ? ማን ነኝ?
አብርሽ።
አብርሽ ምን ነኝ? ምን ነኝ?
አባቴ።
አ ኧረ
አባቴ።
እሺ አንተ ልክ
ይኸው እሱም አመነ።
እኮ ማይሆን ነገር በቃ አታውሪ ሲስቱ።
ይኸው እሱም አመነ።
ሲጀመር ልጁ ማለት ነው ማይሆን ማይሆን ነገር ተናግራችሁ።
ኧረ በስመ አብ ምንድነው የምንናገረው? ህፃን ልጅ እኮ ነው። ምንድነው የምንነግረው?
እንዴ? እሺ እኔን ከየት ያገኛል እሱ? ከየት ያገኛል ንገረኝ። አይደለም ከየት ያገኛል?
እናቱ እየነገረች አሳደገችው።
እየነገረች አሳደገችው።
አዎ።
አሳየችው። ሚዲያ ላይ የምትታወቅ ስለሆነ አባት ይሄ ነው አለችው፣ አሳደገችው። ሰው ምን ልትዋሽ ነው?
እሺ አንቺ አምነሽ ተቀበልሽ?
በደንብ።
አቢ እናቴ የት ነች?
እዚህ።
የት ነች?
እዚህ።
እዚህ ሀገር እ ከማን ጋር ነው የመጣው? አሁን ከማን ጋር ነው የመጣው?
ከእሷ ጋር።
ከማ
ከእሷ ጋር።
ከእሷ ጋር። ከየት ነው ይዘሽ የመጣሽው? እውነት አቀልጅ።
አብርሽ ምንድን ነው የምታደርቀኝ? ቢያንስ ታላቅህ ነኝ እኮ አክብረኝ። ምንድን ነው እኮ
እኮ ታላቅ ነሽ አይደለ? እኮ የማይመስል ነገር አትናገሪ። አንቺ ከየት ነው ያመጣሽው እያልኩሽ እኮ ነው።
እናቱ ይኸው ተረከብኝ የወንድምሽ ልጅ ብላ አምታ በር ላይ ጣለችልኝ።
እሺ አንቺ የማንም ልጅ
አይገርምም? አመስግናት። እንደውም እስከዚህ ሰዓት ድረስ ማሳደጓ ራሱ ትልቅ ነገር ነው።
እንዴ እሺ አሁን ለምሳሌ ልበልሽና እሷ እኔ ወይኔ ግራ አታጋቢኝ እንጂ ሲስቱ።
ምንም ግራ
እሺ እኔ እንዳሳድግላት ፈልጋ ማንም ሴት የአብርሽ ልጅ ነው ብላ ብታመጣልሽ ልትቀበይ ነው እንዴ?
አይደለም።
እና ታዲያ
ብዙ አሳማኝ ነገሮች ስለነገረችኝ ነው። ብዙ መረጃ ፎቶ ምናምን ብዙ መረጃ ሳይታኛለች። አሁን እሱንም ሚዲያ ላይ እናውጣው። እሱንም እንሄዳለን፣ ግን እሱ ሚዲያ ላይ መውጣት አለበት።
እሷ ጋር እንሂድ እሺ ከፈለግሽ።
ወይኔ ፈጣሪ፣ አንተ ላለማመን ነው እንዴ ነው የምትከራከረው?
እኮ እሺ አምጫት ያለችሽን ልጅ አምጫት ከፈለግሽ።
እኮ አሁን እኔ እኮ አመጣታለሁ። መምጣቷ እኮ አይቀርም። ልጇ ነው እኮ ይናፍቃታል። መታ ማየቷ የት ይቀራል? ታየዋለች እኮ በጊዜ ሂደት መምጣቷ አይቀርም። ግን ለጊዜው ልጅህን ተረከብ።
ምንድን ነው የምንረከበው ልጅ?
እንደውም እኔ ደጋግሜ ልንገርህ አመስግናት። ይሄ ትልቅ ኃላፊነት ነበር ላንተ።
እሺ አንቺ ተቀበልሽ? የኔ ልጅ ነው ታሳድጊያለሽ?
አዎ።
ታሳድጊያለሽ?
መጀመሪያ አንተ ስታምን አሳድጋለሁ። ና የት ነው የምትሄደው?
ልቀቂኝ። ታሳድጊያለሽ?
ለምን ደግሞ አላሳድገው?
ማለት አልገባኝም። የሌላ ሰው ልጅ ታሳድጊያለሽ?
እኔ ራሴ አልገባኝም
እኮ የኔ ያልሆነን ልጅ ታሳድጊያለሽ ወይ?
ስለሆነማ ነው እኮ ተቀብዬ አሳድጋለሁ እያልኩ እኮ ያለሁት።
አንቺ አመንሻት?
በደንብ።
ቆይ እሺ ምን ማረጋገጫ አለሽ?
ብዙ ማስረጃ አሳይታኛለች። አብርሽ ለምን የምትዳረቀው? እኔ ዋሻለሁ እንዴ? እኔ ዋሻለሁ አንተ?
እሺ እኔ ራሴን አላውቀውም እንዴ? አንቺ ከምታውቂኝ በላይ እኮ እኔ ራሴን አውቀዋለሁ አይደለ?
እኮ ታውቀዋለህ እኮ ወንድ ልጅ ነህ፣ ተሳስተህ ሊሆን ይችላል። Normal ነው እኮ ያጋጥማል።
እኔ ተሳስቼ አላውቅም እንደዚህ አይነት ነገር።
ደግሞ ጭንቅላታችሁም ሁሉም ቅርጹ አንድ።
ምኑ እሺ እኔን ይመስላል? ቆይ አሁን
ይሄ ልጅ የቀላው ማለት ነው ከቤት ስለማይወጣ ቤት ውስጥ ስለሚውል ነው። አንተም እኮ
ተሰጥቼ ነው የምውለው። አሁን የማይመስል ነገር ከምገባ እሺ ያም ሆነ ይሄ ማለት ነው።
አንተ ብዙ ስራ አለብህ።
ስሚ ስሚ፣ እኔ ስራ አለኝ።
ስለዚህ እሱ ግን ልጅ ነው፣ ለምን አልጠቆረም አይባልም። ተባበል ነው ግን
እኮ ሊሄድ ነው አሁን። ሩታ ትክክለኛውን ነገር ንገሪኝ እያልኩሽ ነው እኮ ትክክለኛውን ነገር ንገሪኝ።
ሳታምልት
ታገሽኝ አይደለ? እኔ ልጅ የለኝም። አማርኛ ነው የምትሰሚው እንዴ? ልጅ የለኝም በቃ ነው አይገባሽም?
አብርሽ
እኔ ካመንሽኝ እመኚኝ በቃ እሺ፣ ካመንሽኝ እመኚኝ። እሷን ነው የምታምኚው እኔን? በቃ ይሄንን ብቻ ንገሪኝ። እሷን ታምኛለሽ እኔን?
እኔ ይኸውልህ
ከማመንም በላይ ያየሁት ነገር ስላለ ነው።
ምን አየሽ? እስኪ ንገሪኝ፣ ምን አየሽ?
ብዙ መረጃዎች አሉ አብርሽ። ወይኔ አሳይሃለሁ።
አይጠበቅብኝም ወይ?
አንተም መጀመሪያ ልጁን ተቀበል፣ ልጁ ቤት ይግባ።
እሺ ቪዲዮ ለምን ትቀርቢያለሽ አንቺ?
በቃ ይሁን።
ልጁ የኔ ከሆነ ምናምን መተሽ ቤት ለምን አላሳየሽም? ቪዲዮ ለምን ትቀርጫለሽ?
ለማስረጃ እንዲሆን ነው።
ለማስረጃ እንዲሆን ምን ነው ማስረጃ የሚሆነው?
ለአንተ እንደሰጠውክ ነው።
ኧረ እባክሽ።
አዎ ና እንጂ አብርሽ፣ አብርሽ
ያናገርኩህ እኮ ነው።
ወይኔ ልቤ
ያዷል። ያንተ ልጅ ነው ብዬ ነው የምከራከረው። ና አባት፣ ና ና አባት ና። ጭራሽ ልጁን ይክዳል።
ወይኔ ልባችን።
ወዴት ነው የምትሄደው?
ቆይ እንጂ ና እንጂ አብርሽ እኮ ቆይ፣ እሺ ቆይ ቆይ፣ አትሂድ።
አይቻልም። ይሄንን ነገር ሳታስተካክል ወዴት
እኮ እኔ ስራ አለብኝ ቀልድ ላይ
እኮ ቆይ እና ቀልድ አይደለም፣ የምንም ቀልድ አይደለም። አንተ በልጅ ይቀልዳል እንዴ?
ወይኔ ፈጣሪ፣ እኛም ስራ አለብን። እኛም እኮ ስራ አጥተን አይደል ቆመን እያናገርን ያለ ነው። አትሄድም፣ አትሄድም። ይሄንን ነገር መጀመሪያ ማስተካከል አለብን እንዴ?
እኮ። ምን ነው ማስተካከል
ምንድን ነው?
የማይሆን ነገር አታውራ፣ የማይሆን ነገር አታውራ። የምር
የምር እሄዳለሁ፣ እሄዳለሁ።
አብርሽ ምን ሆነህ ነው? ና ባባ
ናግባ እንዳገባ
እንዴ ይገባል፣ እንዴ ይገባል።
አላውቀውም። ምን ትላለች?
አብርሽ ልጅህ ነው። ወይኔ ና ና ውረድ። እሺ ና
አልወርድም።
ና ውረድ።
እኔ አላውቀውም። እሺ አላውቀውም፣ ልጁን አላውቀውም። ወይኔ በግድ ነው በግድ ነው ወይ?
ፈጣሪ
በግድ አይደለም። ያንተ ካልሆነ እኮ እንትን ብለህ ለምን ነው የምትቆጣው?
ዲኤንኤ በቃ ሌላ ቀን እናስመረምራለን።
ለምን ትቆጣለህ?
እኮ እኔ ያልሆነ ነገር ስታወሩ ነው እኮ ያልሆነ ነገር እያወራችሁ ነው ያላችሁ።
ያልሆነ ነገር እያየን አይደል እንዴ? ሆነ
እኮ በቃ ዲኤንኤ እናስመረምረዋለን። እንሂድ ነይ።
እና ለዛ ለምን ትናደዳለህ ታዲያ?
ችግር የለውም እኮ አልሳሳትም ማለት አትችልም። አንተ ማነህና ነው የማትሳሳተው እንዴ? የማይሆን እኮ ስህተት የሚሰሩ ሰው ሳያስበው ነው። ስለዚህ normal ነው በቃ ተቀበላ።
እሺ አሁን ዲኤንኤ
ልጁ እኮ ባይሆን እንደዚህ አይናደድም።
እሺ ምግቡ ምግቡ እንሂድ ዲኤንኤ እናስመርምረው።
ነይ ሂድ ግባ ባባ።
እኔ እኮ እዛ ማላውቀውን ነገር ነገም የአብርሃም ልጅ ነው ስትባይ ማንም አንጠልጥሎልሽ ቢመጣ ይዘሽ ልመጪ ነው እንዴ? እኔ ጋር
ለምንድን ነው? በመረጃ ነው ወይ?
በመረጃ ነው ያመነው። ፈጣሪ ሆይ።
እሺ አሁን ያም ሆነ ይህ ማለት ነው ሲስቱ በእናትሽ እኔ ጭንቅላት እያመመኝ ነው። በቃ አታሳብዱኝ። ከዚህ
እኛንም እያሳመምከን ነው እኮ።
እየተናደድክ ያለበት ምክንያት ሳትነጋገሩ አትቀርም ማለት ማንም ነገር እንዳያውቅ ብለሃት ሳይሆን አይቀርም እና ከአቅሟ በላይ ስለሆነና ስለመጣች ነው የተናደድክባት እንጂ በፍጹም
እሺ አሁን ምንድን ነው የምትይኝ?
በቃ ምን ልጅህን
እሺ በቃ ውረዱ። እንደውም እና አልፈልግም። ቆይ አንተ የማን ልጅ ነህ?
ያንተ።
ያንተ
አንተ ይሄ እኮ የአባቱን ፍቅር ራሱ ታድርጎ እንዴት ነው እንደዚህ?
አንተ እስከ ዛሬ ያላባት አድጎ አይደብርህም እንዴ?
እስከ ዛሬ ድረስ እኮ በቃ
እኔ ምንም አውቀው ታሪክ የለም አልኩሽ። እንግዲህ ምንም አውቀው ታሪክ የለም።
ይበቃዋል። ያንተን ፍቅር ፈልጎ ነው የመጣው አይደል?
ና እንጂ አብርሽ።
እሺ ወይኔ ጉዴ ፈጣሪ የት ነው?
ና አብርሽ።
ምን
Prank አንተ ይሄን የመሰለ ልጅ አግኝተህ ነው እንዴ? ይሄን የመሰለ ልጅ አግኝተህ ነው እንዴ? እሺ ብለህ አትቀበልም? ያንተ ባይሆን እንኳን
አይዞህ አይዞህ።
ወይ
ደግሞ አንተ አላልክም? የማን ልጅ ነው?
ያንተ።
ያንተ
ደገመው።
አይደለም፣ የምር አይደለም። ቆይ ምን ብላችሁ ነው ያመጣችሁት ልጁን?
አይ ባባዬ ያንተ አለ ሳቅበት።
የማን ልጅ ነው? የምር የማን ልጅ ነው? ከየት ነው ያመጣችው?
ያንተ ነኝ በለው።
ያንተ ነኝ በለው።
ለኛ ማለት ነው። ከዚህ ንዴት ወጣ ልትል ብለን ነው እንጂ ልጁ አንተ ነው ማለት
ኧረ አታልምጡ፣ በእግዚአብሔር እኔም ስራ አለብኝ።
ምን ችግር አለው? Normal እንዴ አንተ ካልሆነ እኮ ልጅህ ካልሆነ ልጅህ ካልሆነ የሚያናድድህ ነገር እኮ የለም።
አሳድጉልኝ ሌላ አማርኛ ነው ገባች? ያናደደኝ ልነግርሽ እኮ ነው። አግኝተነው ነው አሳድጉልኝ። እሺ normal ነው እናሳድጋለን። ግን በያንተ የኔን ያልሆነ ልጅ በግድ ያንተ ነው አለ እንዴ?
አዎ ምን ችግር አለው?
እኔ ግን ያልገባኝ ለምን ያልከው የደበቀኝ ሚስጥር አለ?
ለዚህ prank
አውጣጣውን ተናገር፣ ተናገር።
አይደለም እኔ እኮ ቪዲዮ ይዛችሁ ስትመጡ ጀምሮ ግራ አጋብታችሁኛል።
ምንም ግራ የሚያጋባ ነገር የለም። በመረጃ ይሁን ብለን ነው።
አላበኝ እኮ።
አይዞህ አይዞህ።
ወይኔ አላባው ልጁ።
በጣም ነው የምታናድዱት። ኧረ ለእናቱ መልሽላት ነው ግቢ።
በነገራችን ላይ ቤተሰቦች ያው ባባ እኔ ጋር ነው ያለው ለጊዜው፣ ያው አብርሽ አያውቀውም፣ ለዛ ነው።
የምርሽ ነው?
አዎ የቤተሰብ ልጅ ነው።
ነው ጌታም በይ እስኪ
ጌታን ይኸው
ደግሞ ማለት ነው ፊቱ እሷን ነው የሚመስለው።
ወደ እኔ ሲያመጣ ማለት
እሷ ልጅ ነው ትላለህ።
ያንቺ ልጅ ነው መኝ። አይ ግን አንቺ ጋር ነው ያለው።
አሁን እኔ ጋር ነው ያለው ቤተሰቦች፣ እውነት አይ ለኑሮ ሳይሆን ለጊዜው ለክረምት እኔ ጋር መጥቶ ነው
እየኖረ ነው አንቺ ጋር። እኮ። እሺ ማለት ማን ነው?
በቃ እነግርሃለሁ እነግርሃለሁ።
የተደበቅኩት ታሪክ አለ ማለት ነው። የሰዎች ሩታዬ ይሄ ነገር እንዴት ነው?
ማለት ነው።
አማክሪ።
ላማክሪ ያንተ ነው ያንተ ነው።
አይ የምሬ ነው። እውነት ከሲስቱ ጋር ይመሳሰላሉ በደንብ ማለት ነው። አፍንጫቸው አካባቢ ይመሳሰላሉ።
አቤት
የማን ልጅ ነው ግን እውነት?
አይ ታሪኩ ረጅም ነው፣ እነግርሃለሁ።
በቃ በሰፊው
በሰፊው እናወራለን።
እሺ
አሁን እኛን ወደ ቤት አስገባና ወደ ስራ ትሄዳለህ።
ግን ተዋውቁ፣ በደንብ ተዋውቁ።
ባባ አብርሽ ይባላል። እሺ ማን አንተ?
ዛብሎን እባላለሁ።
ዛብሎን ትባላለህ። አባትና እናት የት ነው ያሉት?
ቤት።
ቤት ናቸው ያሉት። የት ቤት? እዚህ ሀገር ወይንስ ሌላ ሀገር?
እዚህ ሀገር።
እዚህ ሀገር። በቃ እሺ አባቴ ኑ ግቡ።
እሺ አሁን አድርሰን ወደ ቤት
ኑ እሺ ግቡ።
ወደ ቤት መልሰን። እሺ በስመ አብ ወወልድ ወመንፈስ ቅዱስ።